ሰላም ጤና ይስጥልኝ ውድና የተከበራችሁ የዛ ቤተሰቦች፣ እንዴት ናችሁ? ያለው አልሐምዱሊላህ። ዛሬም ለየት ያለ ቪዲዮ ይዤላችሁ መጥቻለሁ። ቪዲዮ ምንድን ነው? ዛሬ ቃል በገባሁላችሁ መሰረት የ Trust Wallet አከፋፈት አሳያችኋለሁ ማለት ነው። Trust Wallet ለምን ይጠቅማችኋል? በኋላ የምመለስበት ይሆናል። ነገር ግን ለዚህ YouTube channel አዲስ ከሆናችሁ subscribe፣ እንደዚሁም ይህን ቪዲዮ ለብዙ ሰዎች እንዲደርስ፣ ምክንያቱም ብዙ ብዙ ሰዎች ስለሚፈልጉት ይህን ቪዲዮ like አድርጉት። ምክንያቱም YouTube ለብዙ ሰዎች ያዳርሰዋል ማለት ነው። ቪዲዮ ከተመቻችሁ share አድርጉት። አሁን ቀጥታ ወደ ቪዲዮ። Okay፣ ከዛ ምንድን ነው የምናደርገው? በቀጥታ ወደ Play Store እንሄዳለን። Play Store ኣችን ያው ይሄን ነው። Play Store ኣችን ውስጥ እንገባለን ማለት ነው። Play Store ኣችን ውስጥ ከገባንም በኋላ ማንኛውም ያው ሁሉም ስልክ ያለው Play Store አላችሁ ብዬ አስባለሁኝ። Play Store ኣችን ውስጥ ከገባን በኋላ ምን ብለን እንጽፋለን? Trust Wallet ብለን እንጽፋለን። Trust Wallet ብለን ከጻፍን በኋላ የሚመጣልን መጀመሪያ ላይ የሚመጣልን application ማለት ነው። እሱ Trust Wallet ነው። እሱን application እናወርዳለን። Okay guys፣ application ኑ ይሄን ይመስላል ማለት ነው። Application ኑን ያው እዚህ ጋር ገብታችሁ review ዎቹ ማየት ትችላላችሁ። እንግዲህ Bitcoin፣ Ethereum፣ Binance፣ Litecoin፣ TRX የፈለጋችሁትን ነገር መቀበል የምትችሉበት ነው። እንዲሁም trade ማድረግ ትችላላችሁ፣ swap ማድረግ ትችላላችሁ፣ ብዙ ነገሮችን ማድረግ ትችላላችሁ። Transaction ኖችን በቀላሉ መፈጸምም ትችላላችሁ ማለት ነው። እና ይህን application እናወርድና እንጭነዋለን ማለት ነው። እኔ already አውርጄዋለሁ። ስለዚህ open ብዬ ገባለሁኝ። እንደምታዩቸው review ዎቹ በጣም 110 ከ10 ሚሊዮን በላይ ሰው አውርዶ እየተጠቀመበት ነው። እናንተም ይሄን application ታወርዱና ከጫናችሁት በኋላ በቀጥታ open እንላለን። Okay guys ኦች፣ በምታየው መንገድ ይከፍትልናል ማለት ነው። Private and secure private key number leave your device ይላችኋል። ምንድነው private? በኋላ አሳያችኋለሁ። Private key የሚባሉ ቁጥሮች አሉ። ይሄንን account ያው ቀጥታ እዚህ ጋር ይሄን ካያችሁ በኋላ ምንድነው የምታደርጉት? እዚህ ጋር create a new account ወይ any wallet የሚለውን ወይም ደግሞ account ካላችሁ I already have you a wallet account በፊት ካላችሁ መመለስ ትችላላችሁ። እንዴት እንደመለሱ ማሳያችኋለሁ። Create a new wallet የሚለውን እንነካዋለን። ወደ ሁለተኛ ላይ back up your wallet now. In the next step will you see 12 words that allows you to recover a wallet ይላችኋል። በ12 word ኦች ይሰጣችኋል። 12ቶቹ word ኦች በሚገባ ከጻፋችሁ account ኣችሁን backup ማድረግ ትችላላችሁ ነው የሚላችሁ። እነዚህ 12 word ኦች በጣም ጠቃሚ ናቸው። ግዴታ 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 እነዚህን word ኦች በደንብ መያዝ ግዴታ ነው ማለት ነው። ስለዚህ I understand that if I lose many recover wallet words, I will not be able to access my wallet ይላችኋል። ይችን double አንድ tick ታደርጉና continue ትሉታላችሁ ማለት ነው። እንደምታዩት እዚህ ጋር ማለት ነው። ይሄው እንደምታዩት እነዚህ 12 word ኦች በጣም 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 ወሳኝ ናቸው። ለ wallet ኣችሁ ግዴታ ነው። Do not share your secret phrase. If you something your secret phrase, you will full control of your wallet። እነዚህን wallet ኦች ማለትም እነዚህን ቁጥሮች ወይም እነዚህን ፊደሎች ያገኘ ሰው የእናንተን account በቀላሉ ገብቶ የፈለጋችሁትን ብራችሁን በቀላሉ መሸጥ፣ መለወጥ፣ መላክ ይችላል ማለት ነው። ስለዚህ እነዚህን 12ቶቹን በምንም ተአምር ሌላ ሰው ማወቅ የለበትም ከእናንተ ውጭ። በጣም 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 ወሳኝ ናቸው። ከዛ ወደ ላይ scroll ታደርጉታላችሁ። Scroll ስታደርጉት እዚች ጋር እንደምታዩት ኮፒ የምትላለች ማለት ነው። እሷን ኮፒ እንላታለን። Already copy ብሏል። አሁን ይህን ኮፒ ካረግን በኋላ ምንድነው የምናደርገው? ወደ ቴሌግራማችሁ ትሄዳላችሁ። ኛው እንደምታዩት ቴሌግራም account ኤ ላይ ነው። ምንድነው save message እዚህ ጋር ገብታችሁ የኮፒ ያደረጋችኋትን paste ታደርጋላችሁ። ይሄ የሚጠቅማችሁ ለምንድን ነው? ይሄንን ቁጥር አትረሱትም፣ ምክንያቱም አይጠፋባችሁም። ከዚህ እየገባችሁ በቀጥታ ማግኘት ትችላላችሁ። እዚህ ጋር ትሉታላችሁ፣ ወይም በእስክሪብቶ ጽፋችሁ በማይጠፋበት መንገድ ታስቀምጡታላችሁ ማለት ነው። እኔ ቴሌግራምን የመረጥኩት አብዛኞቻችን ቴሌግራም ስለምንጠቀም save message የሚለው ላይ በጣም secure ም ስለሆነ ይችን ምን ታደርጋላችሁ? እንዳይጠፋባችሁ pin ታደርጉታላችሁ ማለት ነው። አይጠፋባችሁም። Already እዚህ ጋር save ካረጋችሁት አይጠፋም ማለት ነው። አሁን ይሄንን መልሶ ስለሚጠይቃችሁ በእስክሪብቶ ነገር ወይም ደግሞ እንዳለ እዚሁ ላይ እንዳለ ማለት ነው ትሞላላችሁ። ይሄ በጣም ወሳኝ ነገር ነው። ይሄ ማለት ትልቅ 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 risk አለው። ይሄን ከጣላችሁ ወይም ከጠፋባችሁ account ኣችሁ እንዳጋጣሚ application ኑ ቢደለትባችሁ እንኳ መመለስ አትችሉም። Okay፣ አሁን Trust Wallet ጋር ትመለሱና continue ትላላችሁ። Continue ካላችሁ በኋላ እንደምታውቁት ቅድም ኮፒ ያደረግነውን እያንዳንዱ ነገር እዚህ መሙላት አለብን። መንገድ በስነ ስርዓቱ ሞልቻለሁ ማለት ነው። እንደዚህ ከሞላችሁ በኋላ you're done ይላችኋል። ይኸው እንደምታውቁት እዚህ ጋር you're done ብሎኛል ማለት ነው። አሁን ምንድነው የማደርገው? እዚህ ጋር done የሚል button አለ። Done እለዋለሁ። Already create wallet account ኣችሁ በሚገባ እየተከፈተላችሁ ነው ማለት ነው። Account ኣችሁን በዚህ መልክ your wallet was successful created ብሎናል ማለት ነው። Like እኔም like ሰጥቼዋለሁኝ። በሚገባ account ኣችሁን ከፍታችኋል። እንደምታዩት ቢትኮይን አለ፣ Ethereum አለ፣ BNB አለ፣ ሌሎችን ለመጨመር ደግሞ እዚህ ጋር ገብታችሁ ለምሳሌ Tron TRX ብላችሁ እንደዚህ ታደርጓላችሁ። ይችን አንዴ toggle ኧን ታበሩለትና ወደ ኋላ እንመለሳለን። Back ትሉና ትመለሳላችሁ። እንደምታዩት ጋር Tron ተጨምሯል። TRX እኔ ሳሳያችሁ ለምሳሌ እኔ የምሰራቸው website ኦች ወደፊትም ይኖራሉ። አሁንም ወደፊትም በጣም ብዙ application ኦችን website ኦችን ማሳያችሁ ይሆናል የ online banking። ስለዚህ ግዴታ ይሄ application ግዴታ ያስፈልጋችኋል wallet መክፈት ስላለባችሁ። ይሄው እንደምታዩት receive የሚለውን button ነካና ኮፒ ላለው ማለት ነው ማሳያችሁ። ከዛ ኮፒ ብዬ ስቀበል receive ላለው፣ ስልክ ደግሞ send ላለው እና እነዚህ ነገሮች ይሄ wallet ከፍታችሁ ሁላችሁም እርግጠኛ ነኝ ጠብቁኛላችሁ። እና ከዚህ በኋላም የምሰራላችሁ ከዚህ በፊት የሰራሁላችሁ ቪዲዮዎችን በዚህ መሰረት ነው ማለት ነው account ኣችንን የምንቀበለው። ቢትኮይንም ስፈልጉ ይኸው ቢትኮይን አለላችሁ። Send receipt ማለት የፈለጋችሁትን address ኣችሁን በዚህ መሰረት እየላክ copy paste እያደረጋችሁ መቀበል ትችላላችሁ ማለት ነው። Setting ውስጥ እንግባና ስሙኒ setting ውስጥ ገብታችሁ dark mode አለ። Dark mode ከፈለጋችሁ በጥቁር ማለትም በጨለማ አይናችሁ ምናምን እንትን እንዳይላችሁ በዚህ መሰረት ማድረግ ትችላላችሁ ማለት ነው። እዚህ ጋር ደግሞ notification ኦች አሉ። Notification አሁን ምንም ነገር notification የለኝም። ብር ሲላክላችሁ ሲቀበል ምናምን ያገኛችኋል። Discover አለ እዚህ ጋር እንደምታዩት discover ይባላል ማለት ነው። እሱም እንደዚሁ የተለያዩ እንትን ለምሳሌ እነዚህ ሶሎን ምናምን የሚባሉትን መግዛት መሸጥ የምትፈልጉ ከሆነ ነው። DApp የሚባል አለ ደግሞ። እነዚህ ደግሞ ምንድናቸው? Swap ማድረጊያ እንትኖች ናቸው ማለት ነው። Setting ውስጥ እንገባለን። Setting ውስጥ አሁን secure የሚል አለ፣ performance አለ፣ wallet contact ይላል፣ ትዊተር፣ ቴሌግራም፣ እነዚህ ነገሮች በሙሉ help center ኣቸውም እንትን ማለት ትችላላችሁ። እዚህ ጋር በመግባት ደግሞ እንደምታዩት እኔ ሁለት አለኝ። አሁን ያሳየኋችሁ ሁለተኛ ነው፣ የመጀመሪያ የራሴ ነው። እዚህ ጋር plus የሚለውን በመንካት ብዙ wallet ኦችን create ማድረግ ትችላላችሁ ማለት ነው። በጣም ምርጥ ነው። Secure የሚለው ውስጥ ገብታችሁ እንደዚሁም password ኣችሁን create ማድረግ ትችላላችሁ። እኔ ለምሳሌ የራሴ password አለኝ፣ create ማድረግ እችላለሁ ማለት ነው። Password ኣችሁን እየገባችሁ create ማድረግ ትችላላችሁ። እና የዛሬው ቪዲዮአችን ይህን ይመስል ነበረ። በቀጣይ ቪዲዮ እስከምንገናኝ ቸር ቆዩልኝ። ይህን ቪዲዮ like፣ ቻናሉን subscribe ማድረግ እንዳትረሱ፣ እንደዚሁም ቪዲዮን share ማድረጋችሁ እንዳትረሱ። ማንኛውም አይነት ጥያቄ ካላችሁ comment ላይ ያስቀምጡልን እና በዚህ online work ኦችን እንሰራለን ማለት ነው። ይመቻችሁ። Bye bye።